በደቡብ ኢትዮጵያ ክልል 8 ማረሚያ ተቋማት ይገኛሉ። እነዚህ ማረሚያ ተቋማት 12,000 በላይ ታራሚዎችን በውስጣቸው በመያዝ ሰብአዊ መብታቸውንና መሰረታዊ ፍላጎታቸውን በማሟላት የማረምና ማነጽ ተግባራቸውን ያከናውናሉ። ነገር ግን የሕክምና አገልግሎትና የምግብ ዋጋ ንረት ከጊዜ ወደ ጊዜ ማሻቀብ ጋር ተያይዞ የሚፈጠረው የበጀት እጥረት ከፍተኛ ፈተና እንደሆነባቸው ለአብነት ከሳውላና ከላስካ ማረሚያ ተቋማት ያገኘነው መረጃ ያመላክታል።
ታራሚው በቀን ሕክምናን ጨምሮ 34 ብር ከ20 ሳንቲም ነው የተበጀተለት ሕክምናን ጨምሮ። ስለዚህ ይሄ ሰው ካልበላ ካልጠጣ ማረምና ማነጽ አንችልም። ስለዚህ አሁን ካለው ከወቅቱ ገበያ ንረት ጋር ተያይዞ መመገብ ስላልቻልን መንግስት በአስቸኳይ ችግሩን እንዲፈታ ለክልሉ ኮሚሽንም ለፍትህ አካላትም አስገብተናል።
በተበጀተው በጀት መሰረት መድኃኒቶችን ገዝተን እናቀርባለን። ከዚህ ክሊኒክ አቅም በላይ የሆነውን ወደ ሆስፒታል የምንልከው፣ ሆስፒታል ላይ የሌሉ መድኃኒቶች በአጠቃላይ ወደ ፋርማሲ ነው የሚጻፈው። ይሄ ፋርማሲ ላይ በሚጻፍበት ሰዓት ላይ ፋርማሲ ላይ አሁን መድኃኒቱ በጣም ከፍተኛ ውድ ነው። ስለዚህ የሚመደበው በጀቱና እዚህ ጋር ከታካሚ ጋር አብሮ ሊሄድ አልቻለም።
የክልሉ ማረሚያ ኮሚሽን በበኩሉ ችግሮች በሁሉም ማረሚያ ተቋማት የሚስተዋሉ መሆኑን ጠቅሶ ለመፍትሄው አስፈላጊው ጥረት እየተደረገ እንደሚገኝ ገልጿል።
ክልላችን ውስጥ 8 ማረሚያ ነው ያለው። የስምንቱ ማረሚያ ተቋም ተመሳሳይ ጥያቄ ነው። ቀደም ሲል የነበረውን የገበያ ዋጋና አሁን ያለው የገበያ ዋጋ ተመሳሳይ ስላልሆነ ከድሮ ጀምሮ ጥናቶች ይደረጋል። በዛው ጥናት ልክ ለመንግስት ይቀርባል። መንግስት ደግሞ በተቻለ መጠን ከ3 ብር ጀምሮ እያሻሻለ በጠየቅነው ልክ 34 ብር ከምናምን ሳንቲም ነው። ይሄም በቂ ስላልሆነ አምነንበት ጥናት አጥንተን ለምክር ቤት እንዲቀርብ ተደርጎ አሁን በመጠባበቅ ላይ ነን።
ከጊዜ ወደ ጊዜ እየጨመረ ከመጣው የታራሚ ቁጥር ጋር በግቢው ውስጥ መሰረታዊ ግንባታዎችን ለማከናወን በማረሚያ ተቋማት የሚስተዋለው የመሬት ጥበት ሌላኛው ተግዳሮት ሆኖ ቆይቷል። እንደ ኃላፊዎቹ ገለጻም
ተቋሙ አስፍቶ የተለያዩ ስራዎችን ለመስራትም ግንባታዎችን ለማድረግም ቅድም ትምህርት ቤት ጋርም ተያይዞ ግንባታዎችን ለማስፋትም ከፍተኛ የቦታ ጥበት የለም፣ መንቀሳቀስ አንችልም።
ከእናቶቻቸው ጋር የገቡ ውጪ ካሉ ህጻናት ጋር ቦርቆ ማደግ ሲገባቸው በተወሰነች ቦታ ላይ የሚቀመጡ ህጻናት አሉ። ለነዚህ ደግሞ ቅድመ መደበኛ ትምህርት እስካሁን ያልከፈትነው አንደኛው የቦታ ጥበትና ሁለተኛው የበጀት ችግር በመሆኑ ነው።
የቦታ ጥበት ችግሩ በስፋት የሚታይባቸውን ማረሚያ ተቋማት የቦታ ለውጥ አድርገው በአዲስ መልክ እንዲገነቡ ለማድረግ ጭምር ውሳኔ ላይ መደረሱ የተገለጸ ሲሆን ይህም ከፍተኛ ሀብት የሚፈልግ በመሆኑ ከክልሉ መንግስት ጋር በመናበብ የሚፈታ መሆኑ ተመላክቷል።
ያን ገንዘብ እችላለሁ ብሎ ካለ መንግስት እኛ ችግር የለብንም። እኛ የእኛን ዲዛይን ይዘን ማረሚያ አቀማመጡን ስርዓቱን ይዘን ግንባታ ከሚቀጥለው ዓመት ጀምሮ በተጠየቀው ልክ እኛም ለመንግስት አቅርበን ሲፈቀድ ሰፊ መሬት ከተሰጠን ታራሚን አሰማርተን ራሱን የሚችልበት ገቢ የሚያገኝበት በማረም ማነጽ ጎን ለጎን የልማት ስራ በማሳተፍ ልማትን አደራጅቶ ለቀጣይ እንደውም የውስጥ ገቢ በማደራጀት ከፍ በማድረግ ታራሚዎች ራሳቸውን ችሎ እንዲኖሩ የማድረግ ስራ ለመስራት ዝግጅት ላይ ነን።
በክልሉ ማረሚያ ተቋማት ጉዳያቸው በፌዴራሉ ፍርድ ቤት ታይቶ ውሳኔ ያገኙ የሕግ ታራሚዎች ይገኛሉ። ከይቅርታ ተጠቃሚነት አንጻር ታራሚዎቹ ትኩረት ይሰጠን ባይ ናቸው።
በቅርብ ቀን በክብርት ፕሬዝዳንት ሳህለወርቅ ዘውዴ በተፈረመው ሰርተፍኬት ከሳውላ ማረሚያ ተቋም 13 ታራሚ ፈተናል። ለምን የወሰነው ፍርድ ቤት ነው። በአመክሮም ቢሆን የወሰነው ፍርድ ቤት ነው የሚፈታው እንጂ እኛ እዚያ አንፈታም። በይቅርታ ዙሪያ ግን ከፌዴራል ፍትህ ሚኒስቴር ጋር ተነጋግረን ወይም ውክልና የሚሰጥበትን መንገድ ለማመቻቸት ከቢሮ ኃላፊዎች ጋር ተነጋግረን በዛ አይነት ሁኔታ ነው ያለው።